ክቡራትና ክቡራን የቤተሰብ ግብርና አባላት፣ በዛሬው ዕለት አምስት መሰረታዊ የሆኑ እና እጅግ ጠቃሚ ነው ብለን ያሰብናቸውን ወደ ግብርና መግባት የሚፈልጉና ሚሊነር የሆኑ ሰዎች የሚጠቀሟቸውን መሰረታዊ የሆኑ ጉዳዮችን እንወያያለን። እነዚህ መሰረታዊ የሆኑ ግብርና ከመጀመራችን በፊት መተግበር ያለብን ወይም ማወቅ ያለብን ጉዳዮች ምን ምንድን ናቸው? ዛሬ እንግዲህ በዚህ ቪዲዮ ይሄንን ጉዳይ በሰፊው እናወራለን። ከኛ ጋር እንድትሆኑ ደግሞ በአክብሮት እንጠይቃለን። ክቡራትና ክቡራን የቤተሰብ ግብርና አባላት፣ በዚህ ቻናላችን በቤተሰብ ግብርና ቻናላችን 10 ካሬና ከ10 ካሬ በታች ያላቸው ቤተሰቦች የግብርና ስራን አቀላጥፎ መስራት እንዲችሉ፣ ጓሯቸው ላይ አትክልቶችን እንዲተክሉ፣ ችግኞችን እንዲያፈሉ፣ ኮምፖስት እንዲያደርጉና እንዲሁም የውሃና የመሬት የአፈር አጠቃቀማቸው ምርጥ ሆኖ በትንሽ ቦታ ላይ ብዙ ማምረት እንዲችሉ ሀሳቦችን የምናቀርብበት ቻናላችን ነው። ነገር ግን በዛሬው ዕለት 10 ካሬ ብቻ ሳይሆን በሄክታርም በብዙ ሄክታሮች በ20 ሺህ በ30 ሺህ ሄክታሮች እና በትልቅ ኢንቨስትመንት የሚገቡ ሰዎች ማድረግ ያለባቸው ብለን የምናስባቸውን አምስት ጉዳዮችን ለእናንተ ይዘንላችሁ ቀርበናል። ስለዚህ በጥሞና ተከታተሉ። እስከ መጨረሻ ጊዜ ድረስ ከኛ ጋር ከሆናችሁ እነዚህ ነገሮች እርግጠኛ ሆኜ ነው የምነግራችሁ እናንተ ውጤታማ እንደሚያደርጉ። እነዚህን አምስት ነገሮች ከማምጣታችን በፊት እናንተ ተመልካቾቻችን በስልክ፣ በፌስቡክ እንዲሁም በተለያዩ በአካልም ስታገኙኝ አብዛኞቻችሁ በዚህ ሰዓት ወደ ግብርና ለመግባት እያኮበኮባችሁ እንዳለ፣ ኢንቨስትመንቶቻችሁን እያሰባሰባችሁ እንዳለ፣ ገንዘብ እያሰባሰባችሁ፣ መሬት እያሰባሰባችሁ እንዳለ ተረድቻለሁ። እንግዲህ ታዲያ ይህንን ለእያንዳንዳችሁ የምነግረውን ሀሳብ ሰብሰብ በማድረግ ይህንን ሀሳብ ለሚፈልጉ ሰዎች ማቅረብ አለብኝ ብዬ ስላሰብኩኝ በዛሬው ዕለት አቀርባለሁ። የመጀመሪያና መሰረታዊ የሆኑ ወደ ግብርና የሚገቡ ሰዎች ማድረግ አለባቸው ብለን የምናስባቸው ነገሮች ውስጥ የመጀመሪያና ዋነኛው ጸሎት ነው። ይሄ ሰውዬ ስብከት ጀመረ እንግዲህ የምትሉ ሰዎች ልትኖሩ ትችላለን። ጸሎት ስንል ዝም ብለን አይደለም። በየትኛውም እምነት በየትኛውም ሃይማኖት አፈር፣ ምድር፣ እግዚአብሔር የፈጠረውን ነገር መንከባከብ ስንጀምርና ፈጣሪን ስናመሰግን አንድ የጸሎታችን ክፍል ነው። ስለዚህ ከልባችን ከውስጣችን አምነንበት የምናደርገው ነገር በፈጣሪ ትልቅነትና ምሕረት በእሱ የተፈጠሩ ነገሮች እንደሆኑ ስናምንና ሁል ጊዜ የእሱን ስናመሰግን፣ ወደ ጓሯችን ስንገባ፣ ስለ ግብርና ስራ ስናስብ ፈጣሪ የምናመሰግንበት ከሆነ ውጤታማ የምንሆንበት ማንሆንበት ምንም ምክንያት የለም። ምክንያቱም እግዚአብሔር የፈጠራቸው ነገሮች ውብ ስለሆኑ እነዚህን ውብ የሆኑ ነገሮች ደግሞ እኛ የመንከባከብ፣ እንግዲህ ምድር ከመፈጠሯ በፊት ለአዳምና ሔዋን እግዚአብሔር ይህንን ምድር እንዲንከባከቡ እንደሰጠ አብዛኞቻችን የተለያየ እምነት ውስጥ ያለን ሰዎች ምናቅ ጉዳይ ነው። ታዲያ ዛሬ አንተ ወደ ግብርና ስትገባ ይህንን እድል እየተጠቀምክ እንደሆነ ማሰብ ስትጀምርና ፈጣሪ ማመስገን ስትጀምር እየጸለይክ ነው። ከጠዋት ጀምሮ እስከ ማታ ድረስ እግዚአብሔር ስራዎች እንዲያሳካልህ፣ ጥሩ ስራ ውስጥ ተሰማርተህ መሬት አፈርህ ጥሩ ነገር አምጥቶ የሚያምሩና ፈጣሪ የሚመሰገንባቸውን ነገሮች ለማድረግ ስትጥር እየጸለይክ ነው። ስለዚህ ጸሎት የመጀመሪያው ነገር ነው። መጸለይ ውስጥ ማሰብ ይኖራል። መጸለይ ውስጥ ከፈጣሪ መነጋገር ይኖራል። መጸለይ ውስጥ ሰዎች ምግብ በልተው ፈጣሪን የሚያመሰግኑበትን መንገድ መፍጠር ይኖራል። መጸለይ ውስጥ ብዙ ነገር አለ። ግብርናና መጸለይ፣ የግብርና ስራና መጸለይ በብዙ የተገናኙ ናቸው። ሚጸልይ ሰው ይረጋጋል። ሚጸልይ ሰው ፈጣሪውን ያመሰግናል። ሚጸልይ ሰው አመስጋኝ ነው። ስለዚህ ጸሎት ትልቅ ነገር ነው። ግብርና የሚጀምሩ ሰዎች የመጀመሪያ ማድረግ ያለባቸው ነገሮች ውስጥ አንዱ ጸሎት ነው ብዬ አምናለሁ። ሁለተኛው ነገር ከጸሎት በመቀጠል እቅድ ማቀድ ነው። Planning። እቅድ እንዴት ነው የምናቅደው? ምንድን ነው ማድረግ የምፈልገው? ስለዚህ ነገር እውቀቱ አለኝ? ከሌለኝ የት ሄጄ ነው ይህንን እውቀት ማግኘት የምችለው? እውቀት ካላቸው ሰዎች ጋር እንዴት ነው መስራት ያለብኝ? ለምንድን ነው ወደዚህ መግባት የፈለግኩት? ለዚህ ምን ምን ነገሮች ያስፈልጉኛል? በየትኛው አቅጣጫ ምን ማድረግ አለብኝ? ይሄ በጣም ወሳኝ ነገር ነው። ይህንን ሳታውቁ ተንደርድራችሁ ወደ ግብርና ብትገቡ የምትከስሩበት አጋጣሚ ሰፊ ነው። ለምሳሌ አንድ ሁለት ምሳሌ ላንሳ። አብዛኞቹ ጓደኞቼ ወደ እኔ ይመጡና ግብርና ስራ በጣም አሪፍ ነው፣ ግን ዶሮ እርባታ ከፍቼ ከሰርኩኝ፣ ዶሮዎቼ ሞቱብኝ፣ በጎቼ ሞቱብኝ፣ ወደ ግብርና መመለስ አልፈልግም የሚሉና የሚማረሩ ሰዎችንም አያለው። ይሄ የማቀድ ቀድሞ የማሰብ ጉዳይ ቢካተትበት ለዚህ ውድቀት አያደርስም። ለምሳሌ 100 ዶሮ የምታረባ ከሆነ፣ 400 ዶሮ የምታረባ ከሆነ፣ 500 ዶሮ የምታረባ ከሆነ የእያንዳንዱ የማቀድ አቅም የተለያየ ነው የሚሆነው። ለምሳሌ ስለ ዶሮ እርባታ ስናስብ ስንት ዶሮ ነው ማርባት የምፈልገው? ምንድን ነው ማበላቸው?
በየት በኩል ነው፣ ምንድን ነው ለዶሮች አደጋ የሚሆነው? ዶሮዎች እንዲሞቱ የሚያደርገው ነገር ምንድን ነው? ገበያው የት ወስጄ ነው የምሸጠው? ለየትኛው ገበያ ነው ማመርተው ዶሮዎቼን? የሚሉ ጥያቄዎችን ቀድመን መጠየቅ ይኖርብናል። ከዚህ ባሻገር የአመጋገብ ስርዓታቸው፣ በየእድሜያቸው ምንድን ነው የሚመገቡት? በልጅነታቸው ዶሮዎቹ ጫጩት በነበሩበት ሰዓት የሚመገቡት ነገር ምንድን ነው? ከፍ ሲሉ የሚመገቡት ነገር ምንድን ነው? እንቁላል መጣል ሲጀምሩ የሚመገቡት ነገር ምንድን ነው? በምን ያህል ኪሎግራም? ይሄ በማቀድ ደረጃ ላይ መኖር ያለበት ነገር ነው። ከዚህ ባለፈ ደግሞ ገበያው ጥሩ ባይሆን ምንድን ነው ማደርገው? የት ወስጄ ነው የሚሸጠው? ለነማን ነው የሚሸጠው? የሚለውም ጉዳይ በጣም ወሳኝ ነገር ነው። ይሄ በማቀድ ደረጃ ላይ መታቀድ ያለበት ጉዳይ ነው ማለት ነው። ከዚህ ባለፈ እንቁላል የት ነው የሚጥሉት? ዶሮቹ የት ነው የሚዝናኑት? ምን ምን ችግሮች ይገጥሟቸዋል? ሌሎች የሰሯቸውን ስህተቶች ላለመድገም ምን ማድረግ ይኖርብኛል? ከሌሎቹ ስህተት የት ሄጄ ነው መማር ያለብኝ? ማንን ማማከር አለብኝ? የትኛው የግብርና ቢሮ ሄጄ ነው ይህንን ጉዳይ ማየት ያለብኝ የሚለውም ጉዳይ በደንብ መከታተል ይጠይቃል። ይሄ በ planning ወይም በማቀድ ደረጃ መታየት ያለበት ጉዳይ ነው። እንግዲህ ወደ ሶስተኛው ከመሻገራችን በፊት ማቀድ የሚለውን ነገር ቆም ብሎ ማሰብ፣ ይሄ በወረቀት ደረጃ የሚሆን ነው ማቀድ የሚባለው ነገር። ግን ሮጠን ከምንገባ ጊዜ ሰጥተን ለራሳችን research የምናደርግበት፣ የምናጠናበት፣ አካባቢ ላይ የተሳኩ የዶሮ እርባታዎችን የምንጎበኝበት፣ ምሳሌውን ስለ ዶሮ ስላነሳው ነው። የሌላውን ግብርና ከዚህ ጋር በጣም ይያዛል። ለምሳሌ የከብት እርባታ ልፈልግ ነው፣ ልጀምር ነው የሚሉ ሰዎች ወተት ውድ ስለሆነና ወተት ቂቤ ማቅረብ ስለፈለጉ ወይም አይብ ማቅረብ ስለፈለጉ ብቻ ሮጠው ከብቶችን ሰብስበው አንድ ጋር ቢያደርጉ ውጤታማ የመሆናቸው ነገር አስቸጋሪ ሊሆን ይችላል። ከብት የሚያረባ፣ ከብት እርባታ የሚከፍት ሰው አዛባው ምንድን ነው ማደርገው? አሀ፣ ባዮጋዝ ነው የምጠቀምበት። አዎ፣ ባዮጋዙ እንዴት አድርጌ ነው የምጠቀመው? ኮምፖስት ነው የምጠቀምበት። ኮምፖስቱ ለምን purpose ነው የምጠቀምበት? ምንድን ነው ማደርግበት ብሎ ማሰብ። ከዛ ያለፈ ደግሞ ጥጆቹ የት ጋር ነው የሚሆኑት? የተወለዱ ጥጆች ቢኖሩ የት ጋር ነው የሚሆኑት? ጥጆቹን መንከባከቢያ ዘዴዎቹን አውቃለሁ ወይ? ከዚህ ጋር የተያያዘ ደግሞ መደጋገፍ የሚችሉ ዶሮዎች ወይም በማን የከብት እርባታ ላይ ችግር ቢደርስ ምንድን ነው ያለኝ? ኢንሹራንስ አለ ወይ? ገብቻለሁ። ኢንሹራንስ ማይኖር ከሆነ ደግሞ ይሄ ነገር ከብቶች ቢሞቱ፣ የሆነ አደጋ ቢደርስ እንዴት ነው ተመልሼ ወደዚህ ቢዝነስ መግባት የምችለው? መሬቱን ስወስድና ቦታውን ሳስተካክል፣ አጥርን ሳጥር የት ጋ ነው ቀለብ የሚቀመጠው? ለምን ያህል ጊዜ የሚሆን ቀለብ ነው ማስቀመጥ የሚኖርብኝ? ያንንስ ቀለብ ከየት ነው ማገኘው? ርቀት አለው? የትኛውን ሰው ኃይል ነው የምጠቀመው? ከብቱን የሚንከባከብልኝ የሰው ኃይል አለኝ ወይ? ምን ምን ቴክኖሎጂዎች ይኖሩኛል? ወተቱን የት ወስጄ ነው የሚሸጠው? እንዴት ነው የሚታለበው ወተቱ? እውቀቱ አለኝ ወይ እዚህ ቦታ ላይ? እነዚህ ዋና ወሳኝ ወሳኝ ጉዳዮች ናቸው ማለት ነው። እነዚህን ወሳኝ ጉዳዮች ለማወቅ ከብት እርባታዎችን ሄዶ መጎብኘት፣ ምን ምን እንደሚያስፈልግ መጠየቅ፣ ማንበብ፣ ጉግል ማድረግ። እንግዲህ ጊዜው በጣም አሪፍ ስለሆነ ወደ ግብርና ተቋማት፣ ወደ እርሻ ማዕከላት፣ የት የት ነው ያሉት፣ የት የት እርሻ ማዕከላት ናቸው እዚህ እኛ ከተማ ውስጥ ያለው ብላችሁ ወደ ንግድ ወይም ወደ ግብርና ቢሮዎች በመሄድ የምትጎበኙበትን መንገድ ፈልጋችሁ፣ ጎብኝታችሁ፣ ከእነሱ ሰዎች ተምራችሁ እነሱ የሰሩትን ስህተት ላለመድገም እንዲሁም ደግሞ እናንተ ሳታውቁ የሚመጣባችሁን ስህተት ደግሞ ለመቀነስ ቀድማችሁ መዘጋጀት ይኖርባችኋል ማለት ነው። ስለዚህ ይህንን ካደረጋችሁ ውጤታማ የሆነ ስራ መስራት ትችላላችሁ። ስለዚህ ውጤታማ የሆኑ የዓለማችን ሚሊነር የሆኑ ወጣትና የተለያዩ ገበሬዎች ከሚያደርጓቸው ነገሮች ሶስተኛው ነገር፣ ወደ ሶስተኛው ነገር እንገባለን። የመጀመሪያው እንግዲህ ቅድም እንዳስረዷችሁ ጸሎት ነው ብያለሁ። ሁለተኛ ማቀድ ነው ብያለሁ። አሁን ወደ ሶስተኛው ልንገባ ነው። ሶስተኛው ደረጃ በጣም ወሳኝ ደረጃ ነው። በጣም ወሳኝ ደረጃ ነው። ጸልየናል። ያው ጸሎት ሁሌ የሚቀጥል ነገር ስለሆነ ተረጋግተናል። በጤነኛ መንገድ ነገሮችን ማየት ሞክረናል። ህይወት ሂደት እንደሆነች ተረድተናል። ልፋት ያለው፣ ድካም ያለው ነገር፣ ልፋቶቻችን ድካሞቻችን ደግሞ ውጤት አምጥተው ነገ ላይ ትልቅ ደረጃ የሚያደርሱንና ያሰብንበት ግብ ላይ የሚያደርሱ ነገሮች እንደሆኑ እንድንረዳ ያደርገናል። ያንን ደረጃ ካለፍን በኋላ አቅደናል፣ ወረቀት ላይ ያስቀምጠናል፣ ሄደናል፣ ጎብኝተናል፣ አሁን ተዘጋጅተናል፣ ምን ያህል ገንዘብ እንደሚያስፈልገንም አውቀናል። ሶስተኛው ደረጃ ታዲያ ምንድን ነው? ሶስተኛው ደረጃ በጣም ወሳኙ ደረጃ፣ እስቲ ምን እንደሚሆን ገምቱ። ምንድን ነው? ምን ሊሆን ይችላል? ወደ ስራ መግባት? ገምቱ እስቲ። ምን ማድረግ ነው የሚሆነው? ቦታ መግዛት፣ ከሰው ጋር አንድ ላይ ሆኖ መስራት። አዎ፣ ግምቶቻችሁ ምናልባትም እንደ እያንዳንዳችሁ አካሄድና እንደ እያንዳንዳችሁ አሰራር እንዲሁም ውጤታማ እንደሆነ እንደ በሆናችሁበት መንገድ ሊወሰን ይችላል። እኛ ግን እዚህ ጋር የምናቀርበው በጣም ወሳኝ የሆነ ነገር ብለን የምናስበውን ጉዳይ ነው። ምናልባት የእናንተም ሀሳብ እዚህ ውስጥ ሊካተት ይችላል ወይም ሌላ ሊሆን ይችላል ግምታችሁ።
በሶስተኛው ደረጃ ማድረግ የሚኖርባችሁ practice ማድረግ ነው። Practice ማድረግ ማለት ምን ማለት ነው? በእኛ አጠራር ወይም በቤተሰብ ግብርና አጠራር practice ማድረግ ግብርና ላይ ምን ማድረግ ነው? በዚህ ሰዓት ዓለማችን ላይ minimum viable product የሚባል፣ በትንሽ ነገር ጀምረህ ትልቁን ነገር ማየትና መማር የሚባል ሀሳብ በጣም እየበዛ መጥቷል። ይሄ ሀሳብ ሪክ ራይት የሚባል አንድ ሰው Lean Startup በሚል ሞዴል የጀመረው አንድ ነገር ነበረ። ያ ሞዴል ምንድን ነው የሚያደርገው? ትልቅ መኪና ሰርተን ወደ ገበያ ይዘን ብንሄድ ለመኪናው የምናወጣው ወጪ፣ ለእቃው የምናወጣው ወጪ ከፍተኛ ነው። ስለዚህ በትንሽ በሚንቀሳቀስ ነገር፣ በሳይክል በመሰለ ነገር፣ በትንሽ ገንዘብ፣ በትንሽ ቦታ ብዙ resource ሳንጠቀም ከ customer ጋር ያለንን ነገር check አድርገን ከስራው ጋር መዋሃድ፣ መልመድ፣ ምን ምን ችግሮች እንዳሉ ማወቅ፣ ማስተካከል፣ መሞከር፣ እዛ ውስጥ አድገን ወደ ትልቁ እንሄዳለን የሚለው ይሄ practice ብለን ወስደነዋል። እኛ practice ማለት በተግባር የምንለማመድበት፣ ነገሮችን ምናይበት። 30 ዶሮ ጀምረን 300 ዶሮ፣ 300,000 ዶሮ፣ 3,000 ዶሮ አረባለሁ ብሎ የሚያስብ ሰው በ30 ዶሮ፣ በ10 ዶሮ፣ በ20 ዶሮ የዶሮ እርባታ ውስጥ ያለውን challenge በቀላሉ መማር ይችላል። ውጤቱንም ድካሙንም ማወቅ ይችላል። ይህንን ከተረዳ በምን አይነት ቦታ እንዴት አድርጌ ምንድን ነው የሚፈልጉት እያለ ራሱን እያስተማረ እያወቀ ለዛ ሴክተር ወይም ለዛ ለግብርናው ሴክተር ልምዱን ቀድሞ ካካበተ ኢንቨስትመንቱ አይወድቅም ማለት ነው። ስለዚህ አብዛኞቹ ጓደኞች የሚወድቁት practice ሳያደርጉ ወይም ሳይለማመዱ፣ ነገርየውን ሳያውቁት ወደ ስራ ዘው ብለው ስለሚገቡ ነው ኪሳራቸው። አንድ የ veterinary ሐኪም ከነገረኝ ነገር ውስጥ አንድ ነገር ልንገራችሁ። የ veterinary ሐኪም ዶክተር፣ አንድ ዶክተር ጓደኛዬ ነው። የዶሮ እርባታ ይከፍታል። ዶሮ እርባታ ሲከፍት እንግዲህ እንደሚታወቀው በእኛ አካባቢ የመንግስትን ስራ ለቆ በመክፈቱ ከቤተሰቦቹ ጥሩ ነገር ጥሩ እይታ ባይሰጠውም ወጣቱ በጣም ጎበዝ ከመሆኑ የተነሳ የዶሮ እርባታውን ለማስኬድ ችሏል። ነገር ግን አንድ የተሳሳተው ነገር ነበረ። እሱ ዶክተር እንጂ ቢዝነስ ውስጥ የቆየ ሰው አይደለም። ከትምህርት መጥቶ ቀጥታ ሳይንሱን ያውቀዋል፣ እንዴት መንከባከብ እንዳለበት ያውቀዋል። ግን የት ወስዶ መሸጥ እንዳለበት፣ የአካባቢው ሰው ምን አይነት ዶሮ እንደሚወድ አያውቅም እና ከዚህ የተነሳ የ planning ኡ ላይ ትንሽ ችግር እንደነበረበት ነበር። ሲቀጥል ደግሞ ከ planning ኡ አልፎ practice የሚያደርግበት ደረጃ ላይ ወደ 500 ዶሮ ነው በአንድ ያስገባው። 500 ዶሮ ካስገባ በኋላ ዶሮቼ ሲሞቱ ለምን እንደሚሞቱ አውቃለሁ፣ ግን መከላከል አልቻልኩኝም የሚል ነገር አነሳ። ይሄ ከምንድን ነው የተነሳው? መድኃኒት መግዛት ፈልጎ መድኃኒት መግዣ ገንዘብ ሊያጣ የሚችልበት አጋጣሚ ነበረ። ማብላት፣ ምግብ ምን ምን ምግብ እንደሚያስፈልጋቸው በዛ ደረጃ አውቆ ያንን ምግብ የማዘጋጀትና ገንዘብ የማግኘትም ችግር ነበረበት። ከዚህ አንጻር አብዛኞቹ ዶሮቹ ሞተው ለኪሳራ ተዳርጓል። ስለዚህ practice ማድረግ እንግዲህ በትንሽ ዶሮ፣ በትንሽ ግብርና ስለ ግብርና መንፈሱ ትንሽ እንዲገባን ካደረግን ወደ ውጤት እንደርሳለን። ውጤታማ የሆኑ ገበሬዎችን ሄዳችሁ ብትጠይቋቸው በፊት እንዴት ጀመርክ፣ እንዴት አደረግክ ሲባል ዘው ብለው የገቡ ሳይሆኑ ውጤታማ የሆኑት እየተማሩ እየተማሩ ራሳቸውን እያስተማሩ መጥተው ነው ውጤት ላይ የሚደርሱት። አድካሚ ስራም ስለሆነ ግን ድካሙ በኋላ ላይ በማን መተካት አለበት፣ እንዴት መተካት አለበት፣ እኔ ምን ምን መቆጣጠር አለብኝ፣ ምን ምን ማድረግ አለብኝ የሚለውን ነገር የምንማርበት ወይም የምናውቅበት ሊሆን ስለሚችል practice ማድረግ በጣም ወሳኝ ነው ማለት ነው። ከዛ ወደ አራተኛው ደረጃ ደርሰናል ማለት ነው። Practice ካደረግን በኋላ practice ያደረግነውን ደግሞ ወደ ምን መውሰድ ይኖርብናል? ወደ ትግበራ ማለት ነው። ወደ ትግበራ። ትግበራ ስንል የትኛው ትግበራ ነው? መጀመሪያ ስንነሳ እኛ ማርባት የምንፈልገው እንግዲህ ከቅድም ጀምሮ የዶሮ እርባታ ስላነሳውኝ ነው። 20 ዶሮ አልነበረም፣ 200 ዶሮ ሊሆን ይችላል፣ 300 ዶሮ ሊሆን ይችላል። ከዛኛ የተማርነውን ትምህርት፣ ካለፈው ከ practice phase የተማርነውን ትምህርት እናመጣና ምንድን ነው የምናደርገው? ወደ መሬት እናወርዳለን ማለት ነው። እንዴት? ይህ በጣም ወሳኝ ነገር ነው። ወሳኝም ደረጃ ነው። Practice ብያለው። Practice ስናደርግ ብዙ ነገሮችን ተምረናል፣ አውቀናል። ዶሮዎች ለምን እንደሚሞቱ፣ እንዴት እንደሚያከስሩ፣ ምን ምን መመገብ እንዳለባቸው፣ በሽተኛውን ዶሮ ከሌላው ዶሮ እንዴት መለየት እንዳለብን በደንብ አድርገን ተረድተናል። ግብርናም ቢሆን በትንሽ ካሬ ላይ አትክልቶችን ምን ምን አትክልት መትከል እንዳለብን፣ የትኛው አትክልት ውጤታማ ማድረግ እንደሚችል፣ የትኛው አትክልት ገበያ ላይ እንደሚፈለግ፣ የትኛው አትክልት ደግሞ በትንሽ ቦታ ብዙ ገንዘብ ማስገኘት እንደሚያስፈልግ እንደሚችል ተረድተናል። በትንሽ ቦታ ወይም በትንሽ ካሬ ማለት ነው። ከብት እርባታም የምታደርጉ ሰዎች ከሁለት ከሁለት እስከ ሶስት ላም ላይ ያለውን challenge ተረድተናል። ወተት እንዴት ተደርጎ የት እንደሚሸጥና ስንት እንደሚከራይ ያውቀናል። ቀለባቸው ምን ምን እንደሆነና እንዴት ማምጣት እንዳለብን አውቀናል። ከወደቁ ሰዎችም ተምረናል። ስለዚህ ይሄኛውን ያደረግነው በ practice የምናደርግበት phase ላይ ነው ማለት ነው። Practice የምናደርግበት phase ላይ ነው ይህንን ሁሉ እየተማርነው ማለት ነው። ከዛ ወደ አራተኛው phase preparation ወይም መዘጋጀት። መዘጋጀት ለምን መዘጋጀት? ለትርፍ መዘጋጀት፣ ለውጤት መዘጋጀት፣ ለ impact መዘጋጀት፣ መዘጋጀት ብለነዋል። መዘጋጀት preparation phase። Preparation phase ላይ ዝግጅት ስንል ምን አይነት ዝግጅት? አንዱን ምሳሌ ልንገራችሁ። ዝግጅት ብዬ ስል ወደ ኋላ እየወሰድኳችሁ አይደለም። መጸለይ ብያችኋለሁ። የመጀመሪያው preparation ማነው planning ብያችኋለሁ፣ ማቀድ። ሶስተኛውን ደግሞ practice ብያለሁ። አሁን preparation ወይም መዘጋጀት ወደሚለው ደረጃ ላይ ነው የደረስነው። ምንድን ነው መዘጋጀት? ለምንድን ነው መዘጋጀት? ለ risk መዘጋጀት፣ risk መውሰድ፣ calculated የሆነ risk። Calculated የሆነ risk ማለት ምን ማለት ነው? 2000 ካሬ ወስደህ 2000 ካሬ ላይ አንድ ዝርያ የሆነ ነገር ብታደርግ፣ ለምሳሌ ልበልህና ወይ ጎመን ነክ ነገር ብትተክል ኃይለኛ በረዶ መጥቶ ቅጥቅጥ አድርጎ ቢያበላሸው ለኪሳራ ትዳረጋለህ ማለት ነው። ለኪሳራ ትዳረጋለህ። ስለዚህ ምን ማድረግ አለብኝ? ለምን ያህል ቦታ ምን ማዘጋጀት አለብኝ? የዝናቡ ሁኔታ ምን ይመስላል? ዘንድሮ ገበያ ላይ ምንድን ነው የረከሰው? ምክንያቱም የኛ ገበያ እንደሚታወቀው አብዛኞቻችን እንደምታውቁት በጣም ማለት የትምህርት የዘመናዊውን ትምህርት ያልተማሩ ግን ትልቅ እውቀት ያላቸው ገበሬዎች በሚሰሩት፣ በጥቂት ገበሬዎች በሚሰሩት ግብርና ላይ በእነሱ ጫንቃ ላይ የወደቀ ግብርናችን ነው ግብርናችን። ስለዚህ እነሱ ምን ያስተምሩናል? ዝናብ ሲመጣ የሚዘሩትና የሚያረጉት ነገር አለ። ምንድን ነው የሚያደርጉ? ገበያ ሄደን አይተናል፣ ተምረናል። ስለዚህ ከኪሳራ ራሳችን ለማዳን ምንዘጋጅበት ማለት ነው። Farm ኤ ላይ ምንድን ነው ማድረግ ያለብኝ? ዶሮዎች ቢሞቱ እዚህ ጋር በጎች ካሉ በጎቹ ሊያድኑኝ ይችላሉ። ዶሮችና በጎችን ደግሞ ተመሳሳይ ቦታ ላይ ባደርግ ደግሞ ሌላ ችግር ሊፈጥር ይችላል። ምክንያቱም በሽታ ሊጋባ ይችላል፣ የተለያየ ነገሮች ሊሆኑ ይችላሉ። ስለዚህ ይህንን ከባለሙያ ጋር መናገር፣ ለእንደዚህ አይነት risk መዘጋጀት፣ እንትኖች ቢሞቱ፣ እኔ ብታመም፣ ማኔጀሪ እንደዚህ ቢሆን፣ ቦታው እንደዚህ ቢሆን፣ አገሪቱ ላይ ይሄ ነገር ቢፈጠር ቢረክስ ምንድን ነው ማደርገው? እዚህ phase በጣም ወሳኝ phase ነው። በጣም ወሳኝ phase ነው። ይሄ risk analyze የምናደርግበት phase ማለት ነው። ስንት ዶሮ ተበድሬ ነው ማደርገው? መበደርም በነገራችን ላይ risk ነው። ለምሳሌ 1 ሚሊዮን ብር፣ 2 ሚሊዮን ብር ተበድረህ ምን ላይ ነው የምታውለው? ያ ነገር ካልሰራ እንዴት አድርገህ ነው የምትመለሰው? ካልመለስ ደግሞ ሌላ ችግር ውስጥ ትገባለህ ማለት ነው። ስለዚህ ይህንን risk በደንብ analyze ማድረግ፣ ገንዘቡን ሙሉ በሙሉ በማይንቀሳቀስ ግንብ ቤት ላይ፣ አጥር ላይ፣ ግቢ ማስዋብ ላይ፣ የሆነ ነገር ላይ አውለህ ከብቶቹን አስገብተህ ከብቶቹን ሸጬ ብድሩን ከፍላለሁ ብለህ የምታስብ ከሆነ ምንም ጥርጥር የለውም ቢዝነስ አደጋ ውስጥ ነው። ባንክ ወይም ያበደረ ድርጅት መጥቶ ሳይወርስ አይቀርም ያንን ቦታ። ምክንያቱም ለመንቀሳቀስ እንግዲህ ራስን ጭንቀት ውስጥ ከተሃል። ያ ማለት ምንም ገንዘብ ሳይኖረው የ100,000 ብር እቁብ ገብቶ በቀን 10ና 20 ብር ገቢ የሚያገኝ ሰው እቁቡን የመጀመሪያ እቁቡን ከተቀበለ በኋላ ወስዶ ቤት ቢሰራበት ወይም የሆነ ነገር ቢያደርግበት እቁቡ የሚጠይቀውን ገንዘብ ማቅረብ ስለማይችል ለማቋረጥ ይገደዳል። ስለዚህ ምንድን ነው፣ እንዴት አድርጌ ነው የምቋቋመው ይህንን እቁብ? እንዴት አድርጌ ነው ይህንን ብድር የምቋቋመው? ምን ያህል ገንዘብ መቀመጥ አለበት? ማየት አለብን መጀመሪያ። ስለዚህ ከተማርነው ትምህርት አድርገን ምንወስንበት ሰዓት ስለሆነ በጣም ጥንቃቄ የሚያስፈልግ ነው ማለት ነው። የመጨረሻው presentation ብዬ ነው የምገልጸው እኔ። Presentation ማቅረብ ለማን? ሁሉ ነገር እንግዲህ አልፏል፣ ተሰርቷል፣ ተመርቷል፣ ምን ተብሏል። እንግዲህ ለዓለም ልናሳይ ነው ማለት ነው። ለገዢ ልናቀርብ፣ ለ customer ልናቀርብ ነው ማለት ነው። Present ልናደርግ ነው። ልክ ጥናትና ምርምር የሚያደርግ ሰው እነዚህን አምስት step ኦች ተከትሎ መጨረሻ ላይ ለ advisor ኦቹና የእሱን ስራ ለሚያዩ ሰዎች ሲያቀርብ present አደረገ ነው አይደለም የምንለው? አቀረበ። Presentation ነው፣ የመጨረሻ የስራውን ውጤት አቀረበ። የ research conference ላይ ሲያቀርብ አቀረበ። ምኑን? ግኝቶቹን አቀረበ። ለ market አቀረበ። ምኑን? የመጨረሻ ውጤቱን። ለምሳሌ ኢትዮጵያ ውስጥ አብዛኞቻችሁ እንደምታውቁት ኢትዮጵያዊ ኡበር የሆኑ ሞዴሎች ራይድ፣ ዘራይድ እና ሌሎችም የመሳሰሉ የአዲስ አበባ ላይ የታክሲ አገልግሎት የሚሰጡ ቢዝነሶችን አብዛኞቻችን የምናስታውስ ነው የሚሆነው ወይም የምናውቃቸው ነው የሚመስለኝ። እና እነዚህ ነገሮች present ሲያደርጉ፣ ወደ ዓለም ይዘው ሲመጡ wow፣ የአዲስ አበባ ከተማ ላይ የታክሲ ችግሮች ተፈቱ ማለት ነው። ለምን? በዛም በዚህም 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 ስትሄድ ራይድ ታገኛለህ፣ ወደ ፈለክበት ቦታ ትሄዳለህ። ለዓለም አቀረቡ፣ ለ customer አቀረቡ ማለት ነው። ታዲያ እዛ ደረጃ ላይ ሲቀርብ ቅድም ያልኳቸውን step ኦች አልፈው ነው። ምናልባትም ከመጸለይ፣ ከማቀድ፣ ያቀዱትን ደግሞ ከመሞከር፣ ያንን ደግሞ ከ practice በማድረግ ወይም በመለማመድ፣ ቅድም ያልኩን ነገር በማየት መጨረሻ ላይ ወደ ህዝቡ ወደ present ወደ ማድረግ የደረሱ ነው የሚመስለኝ። እነዚህን step ኦች የተከተሉ ይመስለኛል። በአንዴ አይደለም፣ በአንዴ 500,000 መኪና ምናምን መጥቶ አይደለም ያጥለቀለቀው። 1 ሚሊዮን መኪና በአንዴ ተገዝቶ ይግባ ምናምን ተብሎ በስሜት ተነሳስተው አይደለም ያደረጉት፣ በሂደት ነው። ሰዎቹን ሄደው ብትጠይቋቸውና ብታወሯቸው በጣም የተጨነቁባቸው፣ በጣም ብዙ ችግሮችን ያለፉባቸው፣ በጣም የተማሩባቸው፣ በጣም ስልጠና የወሰዱ ናቸው። አብዛኞቹ በህይወታቸው ብዙ ቢዝነሶችም ጀምረው ያጡ ናቸው። እነዚህ ግለሰቦች እዚህ ደረጃ ላይ ደረሱት ማለት ነው። ስለዚህ ግብርናም ይህንን መንገድ ነው የሚከተለው። በጣም ግን እርግጠኛ ሆኜ የምነግራችሁ አንድ ነገር ልንገራችሁ። ወደ ኢንቨስትመንት የምታስቡ ሰዎች አንድ ነገር እንድታስቡ እፈልጋለሁ። IT፣ የ IT ቴክኖሎጂ ከዓለማችን ማለት ነው፣ ከዓለማችን ከ7 ቢሊዮን በላይ ሰዎች ነን ያለነው፣ አይጠቀሙትም። 7 ቢሊዮን ህዝብ የ information technology አይጠቀምም። በ percent እንግዲህ የ computer science ላይ አካባቢ ላይ የምትሰሩ ሰዎች ልታውቁ ትችላላችሁ። አብዛኞቹ ግለሰቦች ስለ ኢንተርኔት ወይም መሀይምም ጭምር ናቸው። ትምህርት ያልተማሩ ሰዎች ናቸው። ዓለም ላይ ማለት የዓለም ህዝብ ሁሉ 7ቱ ቢሊዮን ህዝብ ኢንተርኔት መጠቀም የሚችል፣ ካሜራ መኖሩን የሚያውቅ፣ ቴክኖሎጂ መኖሩን የሚያውቅ ነው ብሎ ማሰብ በጣም ይከብዳል። 7ቱ ቢሊዮን ህዝብ ግን ሆድ አለው፣ ምግብ ይበላል። ይሄ ማንም ሰው የሚጠራጠረው ምን ይብሉ ምን፣ በየትኛው culture፣ በየትኛው ባህል፣ በየትኛው ቋንቋ፣ በየትኛው አገር ምን የሚለው ነገር ይወስን እንጂ ምግብ ግን እንበላለን። ስለዚህ የግብርና ማለት የብዙ ቢሊዮን ኢንቨስትመንት እንደሆነ በጣም በተለያዩ ከኛ የተሻሉ በእድሜ የሚበልጡ ሰዎች ሲነግሩን እንሰማለን። ይህንን ለማወቅ እንግዲህ ብዙ research ማድረግ አያስፈልግም። ሰው መሆንን ሰዎችን ያዩ ሰዎች ሰዎች ምን በልተው እንደሚኖሩ ማወቅ ይችላል። ምግብ ነው የሚበሉ። ምግብ ደግሞ ከየት ከግብርና ነው የሚመጣው። ስለዚህ ግብርና ላይ invest ስናደርግ እንደ ሌላው ነገር አይደለም። ወደ ግብርና ስንመጣ እንደ ሌላ ነገር አይደለም። በጣም በሚያሳዝን ሁኔታ ሰዎች ገንዘባቸውን ይይዙና የግብርና ስራ አድካሚ እንደሆነ ስለሚረዱ አንዳንዶቹ ደስተኛም አይሆኑም። ነገር ግን በሌላው ዓለም አደጉ የምንላቸው አገራት ላይ ትልቁን ቦታ የሚይዘው ግብርና ነው። ግብርና ላይ የሰራ አገር ደግሞ ሀብታም ነው። የትኛውንም ሀብታም አገር ጥሩ፣ እርግጠኛ ሆኜ የምነግራችሁ ነገር ምንም ሳልጠራጠር፣ መሄድ ሳያስፈልግ፣ መጎብኘት ሳያስፈልግ አንድ ሀገር ሀብታም ነው ከተባለ ግብርና ላይና ውሃ ላይ ሰርቷል። በቃ ይሄ ምንም ጥያቄ ውስጥ የሚገባ ነገር አይደለም። ችግኞችን፣ አትክልቶችን ተክሏል። ይሄ ምንም ጥያቄ ውስጥ የሚገባ ነገር አይደለም። በየሰፈሩ አቮካዶ፣ ሙዝ፣ ድንች፣ ካሮት፣ የሚበላ የሚጠጣ ሁሉ ነገር አለ። ስለዚህ እንዴት ነው ከቆሻሻ ምግብ ለቅመን የምናወጣው? ስለዚህ እነዚህ ሀሳቦች በመሪዎቻችን ሲቀነቀኑ በማይሆን መንገድ መተርጎም የለብንም። የሆዳችን ጉዳይ ስለሆነ ማለት ነው። ማንም ይናገር ማን፣ ግብርና ላይ እንስራ፣ ዛፍ እንትከል፣ ችግኝ እንትከል ሲባል መሰረቱ ዛሬ ላይ እንደዚህ ለውድቀት የዳረገን ነገር ቢኖር ይሄው ነው፣ ይሄው ድህነታችን ነው። ስለዚህ ያልበላውን ሰው በትንሽ ብር ዳቦ ትገዛለትና ዱላ አስይዘው የሆነ ነገር አድርገው እንደፈለክ ማድረግ ትችላለህ። ለምን? ሆዱ ሲሞላ ነው። ሰው ሲበላ ሲጠግብ ነው መረጋጋት የሚጀምረው። ስለዚህ ያልጠገበ ሰው aggressive ነው፣ በጣም ቁጡ ነው፣ ይናደዳል፣ ሁከት ይፈጥራል። ለሰዎች ሞትም ሆነ ለአገራችን ላሉ እነዚህ ትልልቅ ውድቀቶች ትልቁን ቦታ የሚይዘው፣ ትልቁን ድርሻ የሚይዘው ጉዳይ ቢኖር በእኛ እምነት የምግብ እጦትና ድህነታችን ነው ብዬ ነው ማስበው። ስለዚህ ይህንን በምንድን ነው የምናስወግደው ከተባለ እኔም አንተም እሷም ሁላችንም ተባብረን ግብርና ላይ ስንገባ እኛም ጥሩ ነገር ይኖረናል፣ ሌሎች ሰዎችንም እንግዲህ መጥቀም እንችላለን ማለት ነው። ስለዚህ ግብርና ማለት በጣም ወሳኝ ነገር ነው። ስለዚህ እነዚህ አምስት ነገሮች እንግዲህ አስታውሷቸው። እነዚህ አምስት ነገሮች ለመተግበር ሞክሩ። የመጀመሪያው እንደነገርኳችሁ መጸለይ ነው፣ ሀሳቤን ጠቅለል ለማድረግ ስፈልግ። ሁለተኛው ደግሞ ከጸለይም በኋላ ጉዳዩን በደንብ ካየንና ከተረዳን ከተረጋጋን በኋላ ውስጣችንን ካረጋጋን በኋላ ወዴት ነው የምንሄደው? ወደ ማቀድ ነው የምንሄደው። ማቀድ ወረቀት ላይ የሚያልቅ ጉዳይ ነው የሚሆነው፣ በብዛት ወደ መሬት የመጣ አይደለም። ያንን ያቀድነውን ደግሞ ለመተግበር በትንሹ ማለት ነው practice ማድረግ ነው፣ መለማመድ ይኖርብናል። ያንን የተለማመድነው ውስጥ ደግሞ ብዙ ነገር እንማራለን፣ ብዙ ነገር እናያለን፣ ብዙ ውድቀቶችን ነክተነው እያየን ስለሆነ ከሀሳብ ደረጃ ከ imagination ም መሬት ላይ ስላደረግን የምንማምርበት መንገድ ነው የሚሆነው ማለት ነው። አራተኛው ይህንን ካደረግን በኋላ ምንድን ነው የምናደርገው? Practice ማድረግ ነው። Practice ማለት ትልቁን ሞዴል፣ ትልቁን ሀሳብ፣ ትልቅ ያሰብነውን ግብ ለመጋፈጥ የምንሞክርበት ወሳኙ ቦታ ነው። ያ ቦታ ገንዘባችንን፣ ኢንቨስትመንታችንን፣ ጊዜያችንን፣ እድሜያችንን፣ ብዙ ነገሮቻችንን በጥንቃቄ የምናይበት ጊዜ ነው ማለት ነው። ከዛ በኋላ የመጨረሻው ለዓለም የምናሳይበት ጊዜ ነው። ያ ማለት present የምናሳይበት፣ ምንሰጥበት፣ ምንሸጥበት ጊዜ ነው ማለት ለ customer ኦቻችን። ግብርና ላይ የተሰማራችሁ investor ኦች ከሆናችሁ እንግዲህ የሰለፋችሁት ነገር ወደ cheese ተቀይሮ cheese የሚሸጥበት፣ አይብ ሆኖ አይብ የሚሸጥ፣ ማነው አይብ፣ ያው አይብና cheese አለ። አይብ ሆኖ አይብ፣ ያው cheese እና አይብ የምንለው ፋብሪካ ውስጥ ታሽጎ የሚሸጥና እንደዚህ በአካባቢያችን በ traditional በሆነ መንገድ የምናቀርበው ሲሆን ነው አይብ የምንለው፣ እና አይብም cheese ም ተመሳሳይ ነገር ነው። እንግዲህ ቂቤ የምንሸጥበት፣ ላሞችን አድልበን ለሬስቶራንቶች፣ ለሆቴሎች የምንሸጥበት፣ እንዲሁም የመጨረሻ ገንዘብ የምናገኝበት phase ነው። Presentation ዓለም እንዲያይ የምናደርግበት phase ነው የሚሆነው ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቻችን በዚህ ቪዲዮ ጥሩ ጥሩ ልምዶችንና ትምህርቶችን ከኛ እንደወሰዳችሁና ውስጣችሁ ላይም ደግሞ ለግብርና ያለው ሞራል እንደተነቃቃ በማሰብ እንግዲህ እኛ የመሰለንን ነገር በዚህ መንገድ አቅርበንላችኋል። እናንተ ደግሞ ከስር description box ውስጥ እየገባችሁ ሀሳብ አስተያየታችሁን ስጡ። ወደ ግብርና ኢንቨስትመንት ለመግባት ደግሞ የምታስቡ ሰዎች እነዚህ ነገሮች በጥሞና በማየትና ከእናንተ ልምድ ጋር በማቀናጀት ጥሩ ስራ ላይ መድረስ እንደምትችሉ ተስፋ እያደረግን ለዛሬው እንግዲህ የያዝነው ቪዲዮ ይህንን ይመስላል። አዳዲስ ነገሮች ሲመጡ እና አዳዲስ ጥያቄዎች ሲፈጠሩ ደግሞ እንደዚሁ እየመጣን ሀሳብ አስተያየታችንን እንገልጻለን። እናንተም ደግሞ ከስር description box ላይ የመሰላችሁን፣ ያያችሁትን፣ የተማራችሁትን ነገር ግለጹልን። እንግዲህ ቪዲዮአችን ከተመቻችሁና ለሌሎች እንዲደርስም ደግሞ share በማድረግ፣ like፣ subscribe በማድረግ ደግሞ ከኛ ጋር ቤተሰብ ሁኑ። የቤተሰብ ግብርና አባል በመሆን እንዲሁም የፌስቡክ page ኣችን ላይ ያለውን የቤተሰብ ግብርና የሚለውን group ደግሞ በመቀላቀል እንደዚሁም ቤተሰብ በመሆን እዛም ላይ ሀሳብ አስተያየታችሁና ልትሰሩ ያሰባችሁትን ነገር ከኛ ቤተሰቦች ጋር መነጋገር የምትችሉ መሆኑን ደግሞ በዚህ አጋጣሚ ገልጽላችኋለሁ። በሌላ ጊዜ በሌላ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። መልካም ጊዜ። ቻው።